ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸሩ ይደር ጋራሽን ተራራ።
ተከበራችሁ የገኒ የአርሴማ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ከባባ ጋር መጥተናል። ያሰብነው ነገር ዛሬ ምን እንደሆነ ታውቃላችሁ? ሳምሪ ልዩ ቲዩብ ከደብረ ብርሃን መጥታለች። እስካሁን ከመጣች አልተገናኘንም ከኔ ጋር፣ ያው እኔ ጋር በአካል እንተዋወቃለን ከዚህ በፊት ማለት ነው። ከባባ ጋር ግን በአካል ተገናኝተው አያውቁም። ስለዚህ ዛሬ ቅዳሜም እንግዲህ የመጣችሁ ለምንድን ነው? ባባንም ለማግኘት ፈልጋ ነው። እና ሰው እንግዲህ ምን እናደርጋለን መሰላችሁ? ያሰብነው ነገር ያው idea ውን ባባ ነው ያመጣው። ምንድን ነው
ያሰብነው? እሷ ከመጣች በኋላ እኔ ውይ ይቺ ልጅ እኮ አትመቸኝም ምናምን ምናምን
ማናት ምናምን ይለኛል። ሰላም በላት ምናምን ስለው በቃ እንትን ነው የሚለው እና በቃ አትመቸኝም ሰላም አልላትም ነው የሚለው ባባ ማለት ነው። እና ሳምሪ ምን እንደሚሰማት በጣም ፈርቻለሁ። ግን guys ለምን እንደመሰለ እንደሆነ ታውቃላችሁ? ለመጀመሪያ ጊዜ ነው ቤታችን እንግዳ ስትሆን። ስለዚህ አሁን ልትቀየም ትችላለች ይሆን ምናምን በጣም ጨንቆኛል እና አላቅም አሉ ነው እንዴት እንደማደርግ አላቅም። ግን ያው እንሞክር። ተቆጥታ ሁላ ሊሄድ እንዳትለኝ በጣም ፈርቻለሁ እና እንዳታኮርፍ ሁላ በጣም ማለት እውነት እንዳይመስላት እና እንዳይደብራት ሁላ ፈርተናል ማለት ነው። እንግዲህ ሳምሪ የምታደርገውን reaction በደንብ እናያለን። እንግዲህ ሳምሪ እየመጣች ነው። እስኪ ካሜራውን ደበቅ ላድርገው። Maybe በዚህ በኩል ነው እንጂ አያስታውቅም። በዚህ በኩል ግን ያስታውቅ ይችላል። ወይኔ ጉዴ እንዳትመጣብኝ። ሳምሪ አገኘሽው?
ግቢ።
እንዴት ዋላችሁ?
ሳምሪ፣ ኧረ ጫማሽን አውልቂ፣ ጫማሽን አታውልቂ በእግዚአብሔር። ደህና ነሽ? እንዴት ነሽ? ሰላም ነው? እንዴት ነሽ? ሳምሪ፣ Almost 4 ወር ምናምን እኮ ነው። ነይ ቁጭ በይ፣ ነይ ቁጭ በይ። እንዴ 4 ወር ምናምን ይሆነናል።
በጣም ቆይ።
ከዛ በላይ
ደህና ነሽ? እኔ ሐምሌ ላይ መሰለኝ፣ ሐምሌ፣ ነሐሴ፣ መስከረም፣ ሐምሌ ቡሄ እንደውም የማዘር
ዝናብ ነበረ ትዝ ይለኛል። ነሐሴ ነው ታዲያ።
ነሐሴ ነው።
ነሐሴ።
ነሐሴ 13።
ነሐሴ።
በጣም እንትን ነበር እና
ደህና ነሽ? እንዴት ነሽ? ማዘር ደህና ናት?
ደህና ነች። አንቺ ደህና ነሽ?
ሰላም እግዚአብሔር ይመስገን። ከመጣሽ ይኸው ሳምንትሽ ሳንገናኝ ሳምንት ይሆንሻል።
ይሆነኛል ሳምንት አስራ ምናምን ቀን እንጂ 11 ቀን 12 ቀን ይሆነኛል። እሑድ ቀን መሰለኝ የመጣሁት እና ያው መንገድም ተዘጋ። ከዛ ደግሞ እዚህ አንድ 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 ጋር ስሄድ በቃ ማዘርዬ እንዴት ነው?
ደህና ሆነሻል?
ደህና ነው?
እንዴት ነሽ? ደህና መጣሽ?
ደህና መጣሁ።
ቤተሰብ ደህና ነው?
ሁሉ ሰላም ደህና ነው? እግዚአብሔር ይመስገን ደህና ነው። እንዴት ነው?
አውቀሻታል? ሳምሪ ደብረ
ደህና ነሽ? ሙልሙላቸውን እየበላሁ እንደዛ እኔ እኮ ሙልሙል ልበላ ነው የመጣሁት። ባባዬ ስታዲየም ሄዶ
ባባዬ አለ ወጣ ብሎ ነው።
ዛሬ ቅዳሜ ነው።
አዎ ቅዳሜ ነው ዛሬ።
ቅዳሜ ስለሆነ ትምህርት የለ ማዘር ሁሉንም አገኛለሁ ብዬ ነው የመጣሁት። ደህና ነሽ?
ደህና ነሽ አይደል? እግዚአብሔር ይመስገን ደህና ነኝ። ባባ የት ሄዶ ነው?
ቆይ ልጠራልሽ።
ባባ እንዴት ነሽ ታዲያ? ዩቲዩብ እንዴት ነው?
ዩቲዩብ እንግዲህ ያው እያሯሯጥን
አሁንማ በቃ monetize ሆነሻል። ባባዬ ደህና ነህ?
እንዴት ነህ? ደህና ነህ?
ሳምሪ ናት አላወቅካትም? ሳምሪ ዩቲዩብ ደብረ ብርሃን ያለች እሷ ናት። ና ቁጭ በል እዚህ ጋር። እና ምንድን ነው የምትሄደው?
እንዴ ለምን እኔ አንተ ላይ አይደል
ና በዚህ በኩል።
እኔ አትመቸኝም ይቺ ልጅ በቃ
What?
የምትናገረው ነገር ደስ አይልም።
ና እስኪ ና ና ና፣ አልገባኝም እንዴ ምን ሆነህ ነው?
ልጅ እየጠበኩኝ ነው።
ና ቁጭ በል እሺ፣ ና ቁጭ በል እና እናወራለን። እኔና
አልፈልግም በቃ ሰላም አልኳት አይደል እንዴ ልሄድበት።
ምንድን ነው? ለምንድን ነው የማትወደኝ?
ምን ለማለት ፈልገህ ነው?
ምን ሳደርግ አይተኸኝ ነው?
በቃ እኔ አልወድሽም።
ምን ሳደርግ አይተኸኝ ነው የማትወደኝ? ማለት ለምንድን ነው?
ወይኔ ጉዴ ሳምሪ፣ በጣም ይቅርታ፣ በእውነት በጣም ይቅርታ።
አይ ችግር የለውም።
አንተ ጉዳይ በኋላ እንነጋገራለን። እንዴት ነው የማትመቸህ?
መልኳ ራሱ አትመቸኝም እኮ።
ወይኔ ጉዴ ፈላ። አንተ ጤነኛ ነገር
ልሄድበት በቃ ተይኝ።
አይ በቃ ተይው፣ ማለት አታጨናንቂው።
ወይኔ እንደዚህ እኮ አይደለም ሳምሪ፣ በእናትሽ እንዳትቀየሚ።
እንዴ?
ቁጭ በል ቁጭ በል እንዴ።
በቃ ልሄድ አልፈልግም አልኳት። መብት አይደል?
ባባ ግን ምን ሆነህ ነው? ጤነኛ ነህ?
ማለት ምንድን ነው? ምን ስሰራ አይተኸኝ ነው?
ወይ ከሌላ ሰው ጋር ተመሳስለሽበት ይሆናል። ሌላ ሰው ጋር ሳምሪ ፋኒ አይደለችም አውቃለሁ።
የሚያስከፋ ቪዲዮ ሰርቼ አውቃለሁ።
ሳምሪ ፋኒ ይመስላል እንደውም የጂጂ ልጅ።
የጂጂ ልጅ
ደግሞ እሷም እኮ መልካም ናት። የጂጂ ልጅ እናቷ ናት።
አትመቸኝም። ሰው በቃ መልኩን አይተሽ የምትፋታ በቃ አትመቸኝም።
ሳምሪ በጣም ይቅርታ፣ በጣም ይቅርታ። ዝም በይው። አይ በቃ ከሆነ ሰው ጋር ወይ ተመሳስለሽበት ነው ወይ የሆነ ነገር እንጂ እሱ እንደዚህ አልነበረም።
አይ በቃ ማዘርን ሰላም ብዬ ንገሪያቸው ይምጡና አለ። አይ በቃ ቻው ልበላቸው።
አይ እንዴ ለምንድን ነው ቻው የምትያት አንቺ? እሱን ብለሽ ነው እንዴ የመጣሽው? እኔን ብለሽ ነው
ትሄድ ምንም አትሰራም እኮ እዚህ በቃ መሄድ ካልፈለገች ትሄድ።
እንዴ ባባ ምን ሆነህ ነው?
ምን ትሰራለች? ልታድር ነው የመጣችው? ምንም የት ጋር ታድራለች?
እንዴ
ምንም አትሰራም። በቃ ትሄድ።
እኛ ጋር ነው የምታድረው።
መሄድ ከፈለገች ትሄድ፣ አታስጨንቂያት።
ሳምሪ በጣም ይቅርታ በእግዚአብሔር እሺ፣ እንዳትቀየሚ እሺ። እኔ እናንተ በኋላ እንነጋገራለን። ከአንተ ጋር ምንም የምንነጋገረው ነገር የለም። አሁን በጣም ይቅርታ ሳምሪ እሺ። በጣም
ምሳ በልታ ትሄድ ከፈለገች ወይ ደግሞ ተይኝ እኔ ልሂድ።
እ?
ወይ ልሂድ መታናገራት
ኧረ ባባ እንደዛ አይባልም። ስፒክ እንደዛ እኮ አይባልም። ሰው ሀይ
አለው በቃ አልፈልግም።
ግን ያጠፋሁትን ባውቅ ደስ ይለኛል። ማለት ምን እንጃ።
እኔ ሳምሪ በማርያም
ማለት እኔ አሁን ህፃን ስለሆነ ነው፣ ትልቅ ሰው ቢሆን ምናምን ብዙ ነው የሚናገሩ። እውነት እኔ ማለት አልወድም። ካልተመቸው መብቱ ነው። ግን ያው ህፃን እንደዚህ የሚናገር እኔ ምን አጥፍቼ ነው እኔ የጠበኩት በቃ ሳምሪ ምናምን ብሎ ደስ ብሎት ምናምን ሲመኛል ብዬ ነው።
እንደዛ አልነበረም እኮ እሱ እንደዛ አልነበረም። በጣም ደግሞ ያውቅሻል እኮ ዩቲዩብ ላይ።
ስለሚያውቀኝ ማለት ነው ዩቲዩብ ላይ ያው አንዳንዴ ገብቶሻል ሰዎች እንደዚህ አይተሽ የምትጠይው ሰው አለ አይደል? እንደዛ
እንዴ ታዲያ እሱ እንደዛ የሚልበት ደረጃ ላይ ደርሷል እንዴ? ገና እኮ ህፃን ነው። አንተም ባለጌ ነህ በጣም እውነት በጣም ታስጠላ።
ልሂድ አሁን ልክት ነው።
ያዋራት ምን ችግር አለው? ትንሽ አዋራት።
አንቺ አይደለሽ እንዴ ጠራሻት? እራስሽ አናግሪያት በቃ እኔ አልፈልግም መናገር።
ቅዳሜ መጣች እኮ አንተ ልታገኘ ነው።
ተይው፣ እኔ አልፈልግም።
ወይኔ ሳምሪ በጣም ይቅርታ።
በቃ ማዘር እንችላለን።
እንዴ ምንድን ነው የምትሆኝ? እኔም ብለሽ አይደል የመጣሽው? ትቆያለሽ፣ ትጫወቻለሽ፣ ታድሪያለሽ። እንዴ
እንዴ ሰው ሁሉ ደስ ሲለው ነው ስልሽ
እሱ ነው እንዴ ቤቱ ኃላፊ?
እንዴ እና እሱስ ቢሆን የቤቷ ካለ እንዴ እንደዚህማ።
ኧረ ሳምሪ ተቀየመሽ ነው?
ኧረ ለምን እቀየማለሁ እንዴ?
በእውነት ግን እንዳትቀየሚ።
ኧረ እኔ
እሱ ያው ህፃን ስለሆነ ዝም ብሎ ያገኘውን ነገር ሊያወራ ይችላል።
ያው ቅዳሜ እኮ ስለሆነ ላገኘው ምናምን ብዬ ነው እንጂ ሌላ እንትን ብዬ አይደለም።
ወይኔ ሳምሪ በጣም ይቅርታ፣ በእውነት በጣም ይቅርታ።
ከሰኞ እስከ ዓርብ ምናምን መምጣት እችል ነበር።
እሺ እሱን ብለሽ አይደለም የመጣሽው፣ ብለሽ የመጣሽው እኔ ነው። ስለዚህ እሱ አይመለከተውም ሲጀመር ማለት ነው።
ካልተመለከተ ልሂድና ልጆች ተይኝ።
ግን ያ ማለት ያጠፋሁትን ባውቅ ደስ ይለኛል።
ለምን አፍን አዘጋም?
እንደዚህ ዝም ብሎ ምክንያት አለ የሚጠላበት አይደል? የሆነ ምክንያት ይኖርሃል የምጠላበት እና እሱን ቢያንስ እንኳን ባውቀው እኔ ሌላው ችግር የለውም። መውደድ መጥላትም መብቱ ነው።
ወይኔ ሳምሪ ግን ተቀይመሽ ነው አይደል? እሱ እኮ ህፃን ነው፣ ዝም ብሎ ነው የሚናገረው እና please እንዳትቀየሚ።
ኧረ ለምን አይ እኔ መቀየም ሳይሆን ግን ምክንያት
እኔ ብልሽ ነው እንደዛ ልትቀየም የሚገባው። እሱ ግን ያው ህፃን ስለሆነ እንትን እንዳትፊል እንዳታረጊ።
መሄድ እችላለሁ።
እኔ ስላለሁኝ ለምን አፍን አዘጋም ግን?
ልሂድ። ምን እሰራለሁ?
በቃ ቁጭ በል ዝም ብለህ።
አልፈልግም መቀመጥ። ጓደኞቼ እየጠበቁ ነው።
በቃ ተይው።
ሂድ በቃ ጥርግ በል እንዴ። ሳምሪ ግን ተቀይመሽ ነው አይደል?
ኧረ እኔ አልቀየምም፣ ችግር የለውም። እንዴ ለምን እቀየማለሁ?
ይኸው ፊትሽ ተቀይሟል። በእውነት ተቀይመሻል።
የእውነት አልቀየምም።
መሄድ ከፈለገች ትሂድ።
አንተ ልጅ ምን ሆነህ ነው ግን እንደዚህ ባለከው?
ግን እኔ እንደዚህ መሆኑ በስመ አብ እንጃ ማለት እኔ
በጣም ይቅርታ ግን እንደዚህ አይነት ልጅ አልነበረም። እኔ ዛሬም እንደነካው አላውቅም።
ማለት ሌላ ሰው ቢሆን ራሱ ብዙ ሊቀየም ይችላል። እንደዚህ ሰዎችን የማይፈልግ ከሆነ ቢያንስ እንኳን በውስጥ እንኳን
እንዴ ሲጀመር እሱ አይደለም እኔ ነኝ እንጂ እናት እሱ ልጅ ነው። ምንም ምን ምናምን እሱ ያዘ እንዴ እንደዚህ ግን አይደረግም ባባ እና በጣም ይቅርታ እሺ ሳምሪ።
ችግር የለም። እንዴ ግን ኧረ እንዴ ለምን እቀየማለሁ?
ተቀይመሻል፣ እውነት ተቀይመሻል፣ ታስታውቂያለሽ።
እኔ የእውነት አልቀየምም። እኔ ስልሽ ያው ማለት ተሰምቶኛል። እንዴት እንደዚህ ምን አጥፍቼ ነው? እሱን ብቻ ነው ማወቅ
እኔ በጣም ይቅርታ። አንተ ግን በቃ እኔ እናንተ በኋላ ነው የምንነጋገረው። አሁን ምንም የምንነጋገረው ነገር የለም። ሲጀመር ካልተመቸች እስካሁን ምን አስቀመጠክ ነው?
በቃ ወይ ትንሽ እንድናወራ ከፈለግሽ ይሄድ በቃ እሱ ይጫወት እና ትንሽ አውርተን እንሄዳለን። ወደ በቃ አድሬ ምናምን ተጫውቼ ልሄድ ነበር
ወይኔ ጉዴ፣ ሰው ሲመጣ እንደዚህ እንደ ውሻ ሰው እንደዚህ ይደረጋል እንዴ?
ወይም ደግሞ እሱ
አልፈልግም በቃ ተይኝ፣ አልፈልግም።
ሳምሪ በጣም ይቅርታ።
ችግር የለም ቆንጆ ነው። ይሄ በቃ ይሄድ። ምን ያስቅሻል? ምንድን ነው?
Prank ተደርገሻል። ያ ካሜራ ላይ
ምናምን ብዬ ማለት ነው። በስመ አብ ወልደ መንፈስ ቅዱስ።
ሳምሪ እንግዲህ በዚህ አይነት መንገድ prank ተደርጋለች። ግን ምን ተሰማሽ?
የእውነት እኔ በጣም እኔ ጌታ አንተ እኔማ ቆይ መኮርኮም ነው የሚያስፈልገው።
ሳቁ እየመጣበት እንዲህ ይላል። እኔ በቃ
ጭራሽ እኔ አላስተዋልኩም። ገብቶሻል? የሚናገርም አልመሰለኝም። እኔ ይሄን ያህል ተናጋሪም ልጅ አልመሰለኝም። እንዴ እንዴት ፍጥጥ ብሎ እንደዚህ ሊል ይችላል? በቃ ድንግጥ ነው ያልኩትኝ። የሆነ ነፍሳቸው አይማርም። እኔ እውነት ነው የምላችሁ። እንዴ
ምን አይነት ባለጌ ልጅ ነው ብለሻል።
በጣም ነው ያዘንኩት። የእውነት እኔ ማለት ደንግጫለሁኝ ሁላ። እንዴ እንደዚህ እንዴት በቃ ምንድን ነው ያሰብኩት? እንዴ እንዴት ብታሳድገው ነው እንደዚህ በ freedom ሰውን አልፈልግም ብሎ ምናምን ማለት አንዳንድ ልጅ ካልፈለግሽው ካልተመቸሽ በቃ ዝም ብሎ እሺ ቻው ምናምን ብሎ ውልቅ ይላል እንጂ ቁጭ ብሎ ከኔ ጋር ይሄን ያህል አልወዳትም።
ማስመሰል
ደግሞ አሰብኩኝ እንዴ ልጆችን የሚያስከፋ ነገር ይሄን ያህል እስከዛሬ ምን ሰርቻለሁ? እኔ በቃ በጣም ብዙ ነገር ነው ያሰብኩት ማለት ነው። እነዚህ ሁለት ጎዶሎች የሚሰሩት እንባ ሁላ ሊመጣ ነበር እንዴ ትናንት እዚህ ቤት አልቅሼ ነው የወጣሁት። ደግሞ ዛሬ እንዴ በቃ ማለት
ምጥት ምጥት ሲል በቃ ለመሳቅ እንትን አልኩኝ። በጣም በቃ አሳዘነች። ማርያምን በጣም ይቅርታ ሳምርዬ።
አይ አይ
በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። Welcome ብለናል። እንኳን ደህና መጣሽ። በጣም ይቅርታሽ።
ብሎኛል። ችግር የለውም እንግዲህ
በጣም ደግሞ ስንት ቀን ያሰብነው ነበር።
እኔ ተንኮለኛ ሆኜ ለሰው ተንኮል ሳስብ እነሱ ጭራሽ
ይቅርታ ሳምርዬ ብላል።
የኔ ቆንጆ ችግር የለም። እሺ ባባዬ፣ ሁሌ ተንኮላቸውን እኮ አውቃለሁ። ለምን መረዳት እንዳቃተኝ ነው። እኔ በጣም
እውነት መስሏት እውነት እንቧ ግጥም ምናምን ሲል በቃ እኔ ራሴ ደነገጥኩኝ። በቃ ምንድን ነው ማለት ያለብኝ? ወይኔ ጉዴ ፈላልኩኝ እና በጣም ነው የሚከብደው። በስመ አብ እኔ እንጃ እንደዚህ አይነት ልጅ ቢኖረኝ ራሱ ምንድን ነው ማድረግ ያለብኝ ብዬ አሰብኩኝ። ታውቂያለሽ፣
ተሳክቶላችኋል። ለማንኛውም የስራችሁን ይስጣችሁ። እኔ ግን ተናድጃለሁ። አሁን ነው ውልቅ ብዬ ነው የሄደው።
አይ ማዘርን ጥሪያቸውና ቻው ብያቸው ልሄዳለች
እና ምን ልበል ታዲያ? እንዴ ግራ ገባኝ እኮ ማለት እኔ ምላሴ በጣም ማለት ትልቅ ሰው ቢሆን እኮ እናገራለሁ እውነት ለመናገር ግን እሱ ህፃን ነው እና እንዴ እንዴት ስታሳድገው ነው
በጣም እንዲያውም አንቺ ጎበዝ ነሽ። በቃ እንደው handle አድርገሽዋል። እኔ ብሆን በጣም ችኩል ነኝ ብታይ እንትን እላለሁኝ ቶሎ እና በጣም ይቅርታ እንግዲህ ሳምርዬ prank እናርግሽ ብለን ነው የኔ ውድ። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ነገራት አንተ።
እንወድሻለን፣ እንወድሻለን።
እንኳን ደህና መጣሽልን።
እንኳን ደህና መጣሽ ወደ ቤታችን።
ስለመጣሽ ደስ ብሎናል።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ ውዶችዬ። ይሄንንማ ቆይ እኔ እሰራለታለሁ። እሺ።
ቤተሰቦቼ እንግዲህ ይሄን ይመስል ነበር የዛሬ ቪዲዮአችን። እስከ መጨረሻው ስለተከታተላችሁ እጅግ በጣም ነው የምናመሰግናችሁ። እንወዳችኋለን። ዛሬ ከሳምሪ ልዩ ቲዩብ ጋር ነን። እንግዲህ ተጨማሪ ቪዲዮዎችን የምንሰራላችሁ ይሆናል። እናመሰግናለን። እንግዲህ ሳምሪን ቶሎ አንለቃትም ብለናል። ስለዚህ ብዙ ቪዲዮ እንሰራለን።
እኔማ ሄዳለሁ ሄዳለሁ። እኔማ እንደዚህ ተደርጌ ሄዳለሁ። ደግሞ ነገ ሌላ prank አስቦ ሊሆን ይችላል የእነሱ ነገር እና እኔ ሄዳለሁኝ። ሁላችሁም እንወዳችኋለን። የገኒ ቤተሰቦች like፣ share እያደረጋችሁ ገኒዬን አበረታታት። በተረፈ ደግሞ የሀገራችን ሰላማን ያብዛልን።
አሜን።
እንወዳችኋለን። መልካም ጊዜ ይሁንላችሁ።
እንወዳችኋለን። መልካም ጊዜ። Bye bye።